የኢትዮጵያ ጀግና አብዲሳ አጋ አስገራሚ ታሪክ። ኮሎኔል አብዲሳ አጋ የተወለደው እንደ ኢትዮጵያ አቆጣጠር በ1912 ዓመተ ምህረት በወለጋ ክፍለ ሀገር ነበር። በ12 ዓመቱ አባቱ በንዴት ወንድማቸውን በመግደላቸው ሲታሰሩ አብዲሳ አባቱን ለማስፈታት የተለያዩ እንቅስቃሴዎችን ቢያደርግም ሳይሳካለት አባቱ በሞት ተቀጡ። በኋላ በ14 ዓመቱ የኢትዮጵያን ጦር በመቀላቀል ሀገሩን ማገልገሉን ሀ ብሎ ጀመረ። አብዲሳ ጦሩን ከተቀላቀለ ከ2 ዓመት በኋላ የአድዋን ሽንፈት ለመበቀል የዛተው ፋሺስት ሙሶሎኒ በድጋሚ ኢትዮጵያን ሲወር ሀገሩን ለመከላከል በ16 ዓመቱ ወራሪውን ጦር መዋጋት ጀመረ። ውጊያ ላይ ባጋጠመው የመቁሰል አደጋ ሕክምና ላይ ከቆየ በኋላ አዲስ አበባ ውስጥ ፒያሳ አካባቢ በሚገኝ ቤት በቁም እስር ላይ ነበር። በኋላ ጣሊያን ኢትዮጵያን እንዲያስተዳድር በሾመችው ግራዚያኒ ላይ የመግደል ሙከራ ከተደረገ በኋላ አብዲሳ አጋ እና ሌሎች 37 የሚሆኑ የቁም እስረኞች ተጠርጣሪ ተብለው በከባድ ስቃይ እስር ቤት ከቆዩ በኋላ በወቅቱ የጣሊያን ግዛት በነበረችው በሶማሊያ በኩል ወደ ጣሊያን ተወስዶ በሲሲሊ ደሴት በሚገኝ እስር ቤት እስረኛ ተደረገ። አልሸነፍ ባይነት መለያው የሆነው አብዲሳ ሁሊዮ ከተባለ ዩጎዝላቪያዊ የጦር እስረኛ ጋር በመተባበር ከባድ ጥበቃ ከሚደረግበት እስር ቤት ለማምለጥ ማሰላሰል ጀመረ። ተሳክቶለት ቢያመልጥ እንግዳ አገር እንደሚጠብቀው ቢያውቅም በነፃነቱ የማይደራደረው አብዲሳ የተሰጠውን የብርድ ልብስ ቀዳዶ በመቀጣጠል በመስኮት በኩል አመለጠ። ከዛ በኋላ ግን ሽሽት አልነበረም የጀመረው። አብዲሳ ከጥቂት ቀናት በኋላ በማታ ወደ እስር ቤቱ በመመለስ ጠባቂዎቹ ላይ ጥቃት በመፈጸም እስረኞቹን በሙሉ ነፃ ማውጣት ቻለ። ያመለጡት እስረኞችም ከእስር ቤቱ ጠባቂዎች በወሰዱት መሳሪያ በመታገዝ የአማጽያን ጦር አደራጅተው ጦሩን እንዲመራም የመረጡት ጀግናው አብዲሳ አጋን ነበር። ከዛም የተለያዩ የጣሊያን ወታደራዊ ሰፈራዎች ላይ ጥቃት በመፈጸም ወራሪዎቹ ጣሊያኖች ኢትዮጵያ ውስጥ ከነበረው የአርበኛ እንቅስቃሴ ያልተናነሰ ጥቃት በሀገራቸው ያጋጥማቸው ጀመር። በአብዲሳ ጦር እጅግ የተረበሹት ጣሊያኖችም በርካታ ስጦታዎችን ቃል በመግባት ውጊያውን እንዲያቆምና የእነሱን ጦር እንዲቀላቀል ለምነውት ነበር። አብዲሳ ግን ከፋሽስት ስርዓት ጎን እንደማይቆም በማስረገጥ ጥያቄውን ውድቅ አድርጎ ጣሊያኖችን በሀገራቸው ማስጨነቁን ቀጠለ። በወቅቱ እየተጋጋለ የመጣው የጀርመን ናዚ ስርዓት ሁለተኛው የዓለም ጦርነትን ሲጀምር ፋሺስት ሙሶሎኒ ከጀርመኖች ጋር ሲያብር እንግሊዝ፣ ፈረንሳይና አሜሪካንን ጨምሮ በርካታ የምዕራብ አገሮች የህብረት ጦር መስርተው የሙሶሎኒን ጦር መዋጋት ጀመሩ። በወቅቱ ይህ የህብረት ጦር የአብዲሳን ዝና በመስማታቸው ጣሊያንን ለማዳከም ለአብዲሳ የጦር መሳሪያ ቁሳቁስ ድጋፍ ማድረግን ጀመሩ። በድጋፉ በመጠናከርም ፋሺስቱን ሰራዊት ማርበድበዱን የቀጠለው አብዲሳ የጣሊያን ጦር ተሸንፎ ዋና ከተማዋ ሮም በአሜሪካንና እንግሊዝ የሚመራ ጦር እጅ ስር ከወደቀች በኋላ የሚመራቸውን ከተለያዩ አገር የመጡ ወታደሮች በሙሉ ክንዳቸው ላይ የኢትዮጵያን ባንዲራ እንዲያስሩ በማድረግ የሀገሩን ባንዲራ እያውለበለበ ሮም ከተማ ሲገባ በዓለም አቀፍ ህብረት ጦር ትልቅ አቀባበል ተደርጎለት ነበር። ከዛ በኋላም ከተጨማሪ ወታደሮች ጋር በዓለም አቀፉ ህብረት ስር የሚመራ ጦር መሪ በመሆን ጀርመንን ለማሸነፍ በሚደረገው የመጨረሻ ውጊያ ላይ ተሳትፎ ግዳጁን በሚገባ በመወጣት የኢትዮጵያን ባንዲራ ከእጁ ሳይለይ በርካታ የጀርመን ከተሞችን ነፃ ማውጣት ችሎ ነበር። ከጦርነቱ መገባደድ በኋላም የእንግሊዝ፣ የካናዳና የአሜሪካን መንግስታት ጦራቸውን ተቀላቅሎ እንዲቀጥል በርካታ ጥቅማ ጥቅሞችን ያቀረቡለት ቢሆንም አብዲሳ ግን ኢትዮጵያ ምንም ያህል ድሃ ብትሆንም ህዝቡንና መንግስቱን ጥሎ እንደማይሄድ አስረግጦ በመናገር ጥያቄውን ሳይቀበል ቀረ። ተቀላቀለን የሚለውን ጥያቄ ውድቅ ማድረጉ ያልተዋጠላቸው አንዳንድ የህብረት ጦሩ አባላት ሁለተኛ የዓለም ጦርነት ካበቃ በኋላ በወንጀል ከሰው አብዲሳን እስር ቤት አስገቡት። በኋላም እስሩ ወደ ገንዘብ ቅጣት ተቀይሮ ገንዘቡ ተከፍሎ አብዲሳ ለዓመታት ወደ ተለያት ሀገሩ በክብር ተመለሰ። ከዛም ቀዳማዊ ኃይለ ሥላሴ በክብር ከተቀበሉት በኋላ በጊዜው የመከላከያ ሚኒስቴር ወደ ነበሩት ራስ አበበ አረጋይ መሩት። ሚኒስተሩም ወደ መሩት ወደ ሆለታ ወታደራዊ ሰፈር የገባው አብዲሳ አነስ ባለው ወታደራዊ ቦታ የተወሰነ ጊዜ ከቆየ በኋላ ለጉብኝት የሚመጡ የውጭ አገር የጦር መሪዎች ስለ ዝናው ሲያወሩ የሰሙት ቀዳማዊ ኃይለ ሥላሴ ወደ ቤተ መንግስታቸው በማምጣት በኮሎኔልነት ማዕረግ የንጉሱ ጠባቂ እንዲሆን ሾሙት። እስከ ንጉሳዊ ስርዓቱ መውደቅም ድረስ በቦታው ያገለገለው አብዲሳ ከጥቂት ዓመታት በኋላ ከዚህ ዓለም በሞት ተለይቷል።